የኔ ገንዘብ ሸታዬዋ፣ ያላንቺ መኖር አልችልም። የገርቤ የኔ አነቃቂ፣ ሲደብረኝ እንቅልፍ እንቅልፍ ሲለኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ኢትዮጵያኖች፣ በስደት ላይ ያላችሁ ወንድም እህቶቼ፣ አንድ ነገር ላስቸግራችሁ። በእርግጥ እህቴ ካሁን በፊትም በፌስቡክም በምንም አይታችኋል ሊሆን ይችላል። ከጠፋች 9 ዓመቷ ነው። ሳውዲ አረቢያ ደማም ውስጥ ነው የጠፋችው እና በቃ ልትገኝ አልቻለችም። እስኪ ትልልቅ follow ላይ ያላችሁ ባካችሁ ተባበሩኝ፣ እባካችሁ በኋላ የሆነባችሁ። እኔ ቪዲዮ ማልሰራው በቃ እምባዬ ነው የሚቀርመው። ስለሷ ሳነሳ እምባዬ ነው የሚቀርመው። እኔ በሽተኛ ሆንኩኝ። እሰራለሁ፣ ሰርቼ ለራሴ መታከሚያና ለእናቴ ማሳከሚያ ነው። ምንም በቃ እባካችሁ ተባበሩኝ፣ በአላህ የሆነባችሁ። እና ቲክቶክ እኔ በቅርቡ ነው፣ አንድ 5 ወር ምናምን ነው የሆነኝ መጠቀም ከጀመርኩ። ምክንያቱም ከዛ በፊት ኢትዮጵያ ገብቼ ነበር እናቴን ለማሳከም፣ እናቴ ታማብኝ። እባካችሁ እርዱኝ፣ እባካችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ይህን ሰሞን በየሌላ ሀገር በአረብ ሀገራት ላይ እየታገቱ እየተገኙ ላሉት ልጆች በጣም ደስ ብሎኛል። ርብርባችሁም በጣም ደስ ይላል። ነገር ግን ከወራት በፊት አንድ እህታችን ጅዳ ላይ ታግታለች ብዬ share አድርጌላችሁ ነበር። እህታችን ሩቅያ ትባላለች። በስራ አዘዋዋሪዎች ስራ ገብታ ከገባች በኋላ ሴትየቱ ይዛት ስልኳን እንደቀማቻትና ሴትየቱ ሲደወልባት አንዴ ለህግ አካል ሰጥቻታለሁ፣ አንዴ ገንዘብ ከፍላችሁ አስለቅቋት ትላለች ብዬ መረጃውን ሰጥቻችሁ ነበር። ነገር ግን እንኳን ልትረዷትና ቪዲዮውን share ልታደርጉት ፈቃደኛ አልሆናችሁም። በተለይ ጅዳና አካባቢዋ ላይ ያላችሁ ሰዎች location እያለን የሴትየቱ ስልክ ቁጥር እያለን አይዞሽ የምትሏት ሰዎች እንኳን አልተገኘም። አላህ ይዘንልሽ እህታችን፣ አላህ ይርዳሽ። እናት ዛሬም ታነባለች። ዛሬም እህት ሩቅያን ድምፅ እንሆናት።
ይሄ ቪዲዮ ጆርዳን ለምትገኙ ሁሉ እናንተን ይመለከታል። እባካችሁ ተባበሩን። እባካችሁ ይችን ልጅ በህይወት ማዳን አለብን ግድ።
ከአሰሪዎች ቤት ወጥቼ مكتب ነኝ። ግን መክተቡ ለሌላ ሰው ሊሸጠኝ ለሌላ ሰው ሊሸጠኝ ኩላሊቴን እንዲያወጡ
ድምፅሽን ትንሽ ከፍ።
ቪዲዮ የለቀቀችውን ልጅ ትናንትና ማታ አናግሪያት ነበር። ነገር ግን ቪዲዮውን ከሰራው በኋላ አላየኋትም አላቃትም ብላለች። ስለዚህ ጆርዳን ያላችሁ ልጆች ትዕግስት አለሙ ይችን ልጅ ያያችሁ እባካችሁ ወስዳችሁ ለቆንጽላ አስረክቧት። እዚህ ጋር እያለች ያለችው ነገር እንደ መረጃ ይዘው እነዚህ ሰዎች ሊከሷት ስለሚችሉ ልጅቷ ደግሞ ማለት ነው ከትናንትና ጠዋትም ቢሮ ነበረች፣ ሰውየው ወስዷታል። አሁንም መጥቶ complain ስላቀረበ እባካችሁ እነሱ ከማግኘታቸው በፊት ወስዳችሁ ለቆንጽላ አስረክቧት። ሁላችሁም share አድርጉ በፈጣሪ ስም እባካችሁ እባካችሁ።
ለሌላ ሰው ሊሸጠኝ ኩላሊቴን እንዲያወጡት ለሌላ ሰው ሊሸጠኝ ነው በብር።
እሺ ትዕግስት እንዴት አለሽ? ቪዲዮዎች ደርሶኛል፣ እኔ ማስተላለፍ ያለው ነገር ግን አንቺ ጠዋት ላይ ቆንጽላ እንደነበርሽ ነው እየነገሩኝ ያሉት። ከዛ በኋላ አሁን ተስማምተሽ ወደ እሱ ጋር እንደሄድሽና ሌላ ቦታ ይቀይርሻል ብለውሽ እሺ ብለሽ እንደሄድሽ ነው እየሰማ ያለሁት። ስለዚህ አሁንም ችግር ላይ ነኝ ብለሽ የምትይ ከሆነ አሁንም ተመልሰሽ ወደ ቆንጽላ መሄድ እንደምትችይ ነግረውኛል። ይህንን ቪዲዮ የሰራሽው ልጅ ስልክ ቁጥርሽን እዚህ comment ላይ አስቀምጪ፣ ወይም ደግሞ በውስጥ follow አረግሽና ስልክ ቁጥር ስጭኝና እዛ ድረስ እንድትልኪያት ሲሉ በትህትና ይጠይቃሉ ማለት ነው ቆንጽላዎች። ስለዚህ አንቺ አሁንም ችግር ላይ ነኝ ብለሽ የምታስቢ ከሆነ ደግሞ ወይም ደግሞ ችግር ላይ ከሆንሽ ተመልሰሽ ወደ ቆንጽላ እንድትሄጂ ያነጋገርናቸው የጆርዳን ያሉ ቆንጽላዎች ነግረውኛል። ስለዚህ እህቴ ስልክ ቁጥርሽን አስቀምጪ። ያው ድረሱልኝ ባልሽው መሰረት ብዙ ልጆች ቪዲዮሽን share ስላደረጉልኝ እንግዲህ መልስ ይዤ መጥቻለሁ ማለት ነው። ነይ ቶሎ ራሄል ጋ ወደ ቆንጽላ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁንም ሰላም እያለሁ ሰላማችሁ ብዝት ይበልልኝ። አላህ ሱብሃነ ተዓላ ወጥቶ ተመቅረት ይጠብቀን፣ ለሀገራችን በሰላም ያብቃን እላለሁኝ። በመጀመሪያ ሀባይ በጣም ይቅርታ፣ ያው ሰው ለወሬ ወይም ለ prank ሲሆን ስለሆነ ነው እይታ ያኔ ለማየት ጉጉት የሚኖረው እና ርዕሱን prank ብዬ የገባሁት ለዛ ነው። ይቅርታ ጠይቃችኋለሁ። ደግሞም prank ተደርጋችኋል፣ ራሳችሁ ሰምታችኋል። ወደ ጉዳይ ስገባ ማለት ነው ለቁም ነገር ነው ዛሬ የመጣሁት። ይቺ እህቴ የምታዋት እህቴ ጠፍታብኝ ነው እያለች ነው። ወላሂ ነው የምላችሁ። በቃ በጣም ነው የተረዳኋት። እኔ ለወሬ ያክል እህቴ ጠፍታብኝ ነበር ማለት ነው። እኔ ምን እንደምላችሁ አላቅም። ብቻ ወላሂ በጣም ከባድ ነበር።
ያቺ አንድ ወር ለእኔ ቢያንስ እኔ እንጃ ምን ብዬ እኔ ቃል ያጥረኛል ለመግለጽ። ወር ሙሉ በቃ ምን ልበላችሁ፣ በጣም ከባድ ነው፣ ከባድ ነው። በቃ ያኔ ሀባይ እዝጋ ማለት ነው። አንድ ሰው ያኔ የወደቀበትን ቦታ ታወቅን የሆነ እንትን እንረጋጋለን። ልባችን ውስጥ ራሱ የሆነ ቁርጥ የማወቅ ወይም ደግሞ ተስፋ የመቁረጥ በቃ እንትን ትላላችሁ። ነገር ግን እንደዚህ ውጥት ብለው የሚቀሩ እህት ወንድሞቻችን ለቤተሰብ በጣም ከባድ ነው ወላሂ። እኔ እህቴ አንድ ወር ብቻ ነው የጠፋችው። እኔ አንድ ወር ሙሉ አልተኛ አልሰራ ዝም ብዬ ቀውልልል ብዬ በቃ የሆነ ምን ልበላችሁ። እንደውም እህቴ ጎበዝ ናት፣ ስራ ላይ ነኝ እያለች ነው። እና በጣም ከባድ ነው። እባካችሁ ያያችሁ የሰማችሁ ታላችሁ በአጋጣሚ አይታወቅም፣ ምናልባት ስበብ ልሆና ትችላለሁ ብዬ ነው ይሄን ቪዲዮ የምሰራው ማለት ነው። እኔም ደግሞ ህመሟ ይገባኛል። እኔም አይቼዋለሁ እንዴት እንደሆንኩኝ። ለአንድ ወር ያክል፣ አንድ ወር ሳትሆን አንድ አመት ናት ያቺ ጊዜ ነበርና አለፈ አልሐምዱሊላህ። እና በጣም ከባድ ነው። ያያችሁ የሰማችሁ ይችን እህቴን ተባበሯ። ሲቀጥል ሁለተኛዋ ልጅ ጅዳ የጠፋችሁ እንደዚሁ አክባሯ ያላችሁ ካላችሁ comment ላይ አሳውቁን። እንደዚህ አይነት ነገሮችን እባካችሁ share ማድረግ እንልመድ። ሁላችንም share ማድረግ እንልመድ። አይታወቅም እኮ ድንገት ስበብ ልንሆን እንችላለን። ምን የምናውቀው ነገር አለ? ስለዚህ መልካም ስራ ለመስራት ወደኋላ አንበል። በተለይ በተለይ ስደት ላይ ያለ ነው በጣም ደስ ይላል ያለን ነገር ማለት የሆነ ግድድፉ ትብብሩ በጣም ደስ ይላል። በተለይ በጆርዳን እየተካሄደ ያለው ነገር በጣም አሳዛኝ ነገር ነው። አንድ እህታችን ኩላሊት ተሽጫለሁ፣ ኩላሊትና አውጥተው ሊወስዱት ነው፣ የኛው አበሻዎች መስለውኛል አሳልፈው የሰጧት እያለች ስታለቅስ ነበር፣ አይታችኋል። እንዲሁም ደግሞ ልገደል ነው ያለችው እህታችን ወገናችንም እሷም ሞታለች። አልሐምዱሊላ ብቻ ለሀይረ ነው። ሁሉንም ዱአ አድርጉ። ትብብራችንን ግን ወደኋላ ማለት የለብንም። ስበቡን ማድረስ አለብን። መተባበር አለብን። በቻልነው ነገር ሁሉ መተባበር ይኖርብናል ሁላችንም ማለት ነው። እና በተለይ ስደት ላይ ያለን እርስ በርሳችን እንተባበር፣ እንገዳደፍ። እኛ እርስ በርሳችን ታልተባበርን ታልተገዳደፍን ማን ይረዳናል? ማን ይደርስልናል? ስለዚህ ያለን ነገር በጣም ደስ ይላል። አሁን ለታ live እየተከታተልኩ ነበር። ልጅ ጆርዳን አሰሪዎቿ ችግር ሊፈጥሩባት ያለችው ልጅ እሷም ማለት ነው። እኔ ወላሂ በቃ እኔ እንጃ በጣም የተጨነቅኩበትም ቀን የተደሰትኩበትም ቀን ልበል ወይስ ምን እንደምል ብቻ በጣም ከባድ ነው። በቃ የሆነ ያኔ በቃ አሳዝናኛለች። በጣም ተስፋ ቆርጬ ነበረ። ተስፋ መቁረጥ ግን ወላሂ ጥሩ አይደለም። ማለት ከአላህ ሱብሃነሁ ወተዓላ ተስፋ አይቆረጥም እና እሷ ስትመጣ እኔ እንጃ እምለው ጠፋኝና ወላሂ ስልኬን ጣልኩት። እምለው ጠፍቶኝ ማለት ነው። ስልኬን ጣልኩት። አላሁ አክበር አላሁ አክበር ብቻ ነው የምለው። በቃ ስልኬ ራሱ የት እንዳለ አላውቅም ማለት ነው። ሱብሃንአላህ። እና ትብብራችንን እንቀጥል። መተባበሩ ደህና ነው፣ ጥሩ ነው። መልካም ስራ ሲጀመር ለራስ ነው ማለት እኛ ዛሬ የምንሰራቸው ነገሮች ሁሉ የሚጠቅሙን ለራሳችን ነው እና ሁላችንም መልካም ስራ ለመስራት መልካም ተመልካም ስራ ወደኋላ አንበል። እንደዚህ ደግሞ ያኔ በተለይ ሰዎች ዘንድ share ተደርገው እንዲደርሱ የሚፈለጉ ቪዲዮዎች እንዲሁም ደግሞ ባገኛችሁት አጋጣሚ ፌስቡክ ሊሆን ይችላል፣ ዩቱብ ሊሆን ይችላል፣ ቲክቶክ ላይ ሊሆን ይችላል። ማንኛቸውንም እንደዚህ ቪዲዮዎች ስታዩ share ብታደርጉና ሰዎች ዘንድ ተደራሽ ብታደርጉ ጥሩ ነው ብዬ አስባለሁ። ለእኛ ምንም የምንከፍልበት ነገር የለም፣ ግን ምናልባት እኛ ስበብ ሆነን የመገኘታቸው ምክንያት ልንሆን ይችላል። ከአንዱ አንዱ share ሲደረግ ሚዲያ ደግሞ ታውቃላችሁ ተጽዕኖ ፈጣሪ ነውና ሊገኙ ስለሚችሉ ሁላችሁም share እያደረጋችሁ ተባበሩ። እንደዚህ አይነት የእርዳታ ጥሪ ላይ እንዲሁም ደግሞ እንደዚህ አፋልጉ ጥሪ ላይ share ማድረጉ ጥሩ ነው። አብዛኛውን የግድ ያልቻልነውን ነገር ማድረግ ሳይሆን የምንችለውን ነገር ለማድረግ ግንባር ቀደም ሆኖ መገኘት ይኖርብናል። ሁላችንም ሰላማችሁ ይብዛልኝ። ይሄ ነበር የዛሬ እንትኔ መልእክቴ ማለት ነው። እባካችሁ እነዚህን እህቶች ያያችሁ የሰማችሁ comment ላይ አሳውቁ። እንዲሁም በተቀመጠው ቁጥር ማሳወቅ ትችላላችሁ። ሰላማችሁ ይብዛልኝ።